የአሸባሪው የትህነግ ወራሪ ኃይልን አጥፊነት የተገነዘበው የወልቃይት ጠገዴ ሕዝብ ከ1972 ዓ.ም ጀምሮ ሲታገለውና ሲፋለመው ነበር። የከፋኝ አባላት ትህነግ መራሹን መንግስትም ለዓመታት ሲፋለም እንደነበር የከፋኝ መስራች አባል ታጋዮች ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ተናግረዋል።
በመስዋዕትነት ነጻነታቸውን ያስከበሩት የወልቃይት ጠገዴ ሕዝብ አሸባሪው የትህነግ ወራሪ ኃይል ከምድረ ገጽ እስኪጠፋ ትግላቸውን እንደሚያጠናክሩ ተናግረዋል። አቢብ አለሜ ተጨማሪ አለው።
የወልቃይት ጠገዴ ሴቲት ሁመራ ህዝብ የአሸባሪ ህወሓትን ተንኮል ቀድሞ የተረዳና በተራዘመ ጊዜ ሊያደርስ የሚችለውን በደል በመመከት የመከራ ገፈት ቀማሽ ህዝብ ነው። ታጋይ ገብሬ ሀጎስ የህወሓትን ተንኮል ቀድሞ በመረዳት በ1972 ዓ.ም የመጀመሪያውን ጥቃት በትህነግ ላይ አድርሷል። በወቅቱ የደርግ መንግስት ስልጣን ላይ በነበረበት ጊዜ ወራሪው ኃይል ወልቃይት ጠገዴን ለመውረር በሚወጋበት ጊዜ የወልቃይት ህዝብ ብዙ ተጋድሎ አድርጓል። ወልቃይት ጠገዴዎቹ ከ1972 ዓ.ም ጀምሮ አሸባሪውና ወራሪው ኃይል ወረራን በዱር በገደል ዘምተው ተፋልመውታል። ታጋይ ካሳሁን ሲሳይና ልዑል አሰፋው ኃይሌ የአሸባሪውን የትህነግ ኃይል ከጥንስሱ ጀምሮ በከፋኝ አማካኝነት ታግለውታል።
በ72 ዓመተ ምህረት ህወሓት ሲገቡ አባቶቻችን በነበረው ጓንዴ፣ አፈድስት፣ ደንበላሽ የሚል ጠመንጃ አድርገው ጦርነት ከፈቱ። እነሱ የገደሉ ነው የገቡት። በዚህ ሲገሏቸው እነ በየነ አብዮ እና ለነ ክንድሽ የመሳሰሉ ሰዎች ገድለው ገቡ። ኋላ በዚህ ቀብር ላይ መጥተው ህወሓቶቹ እነሱ ሰዎች ባለማወቃቸው መሞታቸው እንጂ እኛ የተሰዋነው መስዋዕትነት ዓላማ ስላለን ብዙ ዴንታ የለንም። በእነዚህ ነው የምናዝን። ስህተት ነው የሰራን። አንድ የበጨለማ ስለመጣን እንጂ ለድሃ ብለን የመጣን ሰዎች ነን። መንግስት ያጣችሁ ሰዎች ህግም እንድታገኙ ብለን ህዝባዊ ወያነ ሓርነት ትግራይ እንባላለን ያሉት።
እነዚህ ሰዎች ሁልጊዜ ለዚህ መሬት ጉጉት አላቸው፣ አመልክተውበታል። በዛን ጊዜ ራስ መንገሻ ስዩም የሚባሉ አመልክተውበት ነበር። ይሰጠ ብለው ለጃንሆይ አመልክተዋል። ይሄን ማመልከቻቸው ደግሞ በዛን ጊዜ ኃይለ ሥላሴ በስልጣን በነበሩበት ጊዜ ተሳስተሃል፣ የጀግኖች መሬት እንዴት እኔን ጠይቀኛለህ? እንዴት ይህን አወሳኸው? መልሰህ እንዳትደግመው ብለው በማስጠንቀቂያ ሰደዋቸዋል።
ወያኔ የትግራይ ስምና ኃላፊነት የተሸከመ ፓርቲ ሆኖ ወልቃይት ምድር ምን ይሰራል በሚል የደርግን ሽምግልና በመተው ከፋኝ የተባለ ኃይል በዱር በገደል ዘምቶ ወያኔን ይፋለመው ጀመር።
ወያኔን ለማጥፋት ብቻ ነው አቋማችን።
ከዛ በኋላ ከአዲስ አበባ መንጡሮም ሲከታተሉን አቅም ስናጣ ዝም ብለን ጀመርን ትግሉ። የሱዳን ሁኔታውን ስለምናውቀው፣ በደለላ ገንዘብ ሱዳኑም አሳልፎ ስለሚሰጥ ስለምናውቀው
የሞቱ አሉ፣ የከፋኝ ማለት ነው። ያው ወልቃይት ጠገዴ፣ አርማጭሆ፣ ጠለምት ከ10,000 በላይ የሚሆን ነው። በሞትም በስራትም ያለቀ። ይህ እንዲያውም እስራት ያሰሯቸው ሰዎች ምሽቶቻቸው እንኳ ባላግብተው እንዳይወልዱ ነገ ይመጣሉ እያሉ ነገ ይመጣሉ እያሉ መካኖች አድርገዋቸው ቀሩ።
ትታግለናል። የታገልነው ጥንካሬው ምክንያቱ ግን አማራጭ ስላጣን ነው። ጉድጓድ ውስጥም ተቆፍሮ ሞት ነው። የሀገራችን አሞራና የሀገራችን ጅብ ይበላን ነው። ያው አንድ ነው። አማራጭ የለንም። አጣን። የሚጠይቀን ሰው ደግሞ አላገኘንም። በዛም በዛም በወቅቱ እነሱ በፖለቲካ ደግሞ እነሱ ሻሩን፣ ደርግም ገረሰስን አሉ። ጀብድነት ያዙ። ፖለቲካቸው ደግሞ ያው እንደምታውቃቸው መሰሪዎች ናቸው። ሲመሰረት በውሸት ነው።
የከፋኝ ቡድን በአስቸጋሪ ሁኔታ ውስጥ ሆኖ ለማንነትና ለክብር ዋጋ መክፈልን ያስተማረን የሚሉት ታጋዮቹም ዛሬም አሸባሪውና ወራሪው ኃይልን መመከት ያስፈልጋል ብለዋል።
ወያኔን በገንዘብ የማይገዛው ሰው ማን ነው ብሎ መለየት አለበት። ማን ነው ብሎ መለየት አለበት። ወያኔ የማይገዛው የወያኔ ጠላት ማን ነው ብሎ ማመን አለበት፣ ማወቅ አለበት መንግስት።
ርኅራኄም ትርጉም የለውም። የሚውጥህ ከመጣ መንከስም አስፈላጊ ነው። ብትር ከእጅህ እባብ ከእግርህ ነው። ከእግራችን ነው ያሉ እነሱ ሰዎች። ትኋንና ወያኔ ምስጋና አይሰጥም። በፈለግከ ብታደርግለት።
የከፋኝ ተሞክሮ የሚያስተምረው ድል ያለ መስዋዕትነት የሚገኝ ባለመሆኑ አሁንም ተጠናክሮ የአሸባሪው ኃይል ከምድረ ገጽ እስከሚጠፋበት ጊዜ ድረስ መስዋዕትነት መክፈልና መታገል አስፈላጊ ስለመሆን ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ሁመራ።